መንግስት በዶሮ ሊያንበሸብሸን ነው። ይህንን መረጃ በመገናኛ ብዙሃን ብዙዎቻችሁ ሰምታችሁታል ብዬ አስባለሁኝ። እንግዲህ መንግስት እጅግ ትልቅ የሚባል farm የተለየ አይነት አሰራርን ይዞ ወደ ሀገራችን ብቅ ብሏል። ይሄም ደግሞ በሚድሮክ ስር የሚጠቃለለው የኤልፎራ በዋነኝነት የሚመራው ጉዳይ ይሆናል። ብዙዎቻችሁ በመገናኛ ብዙሃን እንግዲህ ስለዚህ ስለ pure breeds ወይም ደግሞ እነዚህ የ grand parent የሚባሉት የዶሮዎችን ዝርያ ወደ ሀገራችን መጥተው በሚሊዮኖች የሚቆጠሩ ጫጩቶችን ወይም ደግሞ parent stock ኦችን ለመፍጠር እየተሰራ መሆኑ መረጃው ደርሷችኋል። ነገር ግን ዛሬ የምነግራችሁ ከዚህ በተለየ እነዚህ የ grand parent ኦች ሀገራችን ላይ መምጣታቸውና በሚሊዮኖች መመረታቸው ብቻ ሳይሆን ምን አይነት ተጽዕኖ ሊኖረው ይችላል እርባታ ላይ፣ ከዚህ በተጨማሪ ደግሞ ለአርቢው ምን አይነት ጥቅም ይሰጠዋል፣ ስራውስ በምን አይነት መንገድ ይሄዳል የሚለውን አጠር ባለች መልኩ ወደ እናንተ ላድርስላችሁ። ብዙዎቻችን እንደሰማነው ይሄ መገናኛ ብዙሃኖች በጣም የተቀባበሉትና በእኛ በአርቢዎች ዘንድም ስጋትን የፈጠረ ሊሆን እንዲሁም ደግሞ ምን አዲስ ነገር ይዞ ይመጣል የሚለው ብዙዎቻችን የገባችሁም ልትኖራላችሁ፣ ያልገባችሁም ልትኖሩ ትችላላችሁ። ላልገባችሁ ግን አሰራሩን ልንገራችሁ። በተለይም ደግሞ እነዚህ pure breeds የሚባሉት ወይም ደግሞ እነዚህ የ grand parent የሚባሉት የዶሮች ዝርያ የመጀመሪያው ትውልድ ወይም ደግሞ የመጀመሪያው ድቅሎች ይባላሉ። ወይም ደግሞ በተለይም ደግሞ ዶሮች ከዶሮች ጋር ወይም ደግሞ cross breed ሲደራረጉ hybrid ዶሮችን ለመፍጠር በሚደረገው process ውስጥ የሚጠቃለል ሲሆን የመጀመሪያው ትውልድ ወይም ደግሞ አንድ አዳቃይ ድርጅት ልንለው እንችላለን። ይሄ አንድ አዳቃይ ድርጅት አለኝ የሚላቸውን ዝርያዎች መያዝ ማለት ነው። ይሄ በብዙ የአፍሪካ ሀገራትም ይሁን በዓለም አቀፍ ደረጃ ውስን የሚባሉ ቦታዎች ናቸው ያሉት። ነገር ግን ዋናው ጥያቄ መነሳት ያለበት እነዚህ ዝርያዎች ምንድን ናቸው ነው። አገራችን ላይ በከፍተኛ ሁኔታ ተጽዕኖ ሊፈጥር የሚችለው እጃችን ላይ ያሉት ቦቫንስና ሎማንስን መተካት የሚችሉ የ grand parent ኦች ከመጡ ነው። ካልሆነ ግን እነሳሶ ወይም ደግሞ እነዚህ በተለይም ደግሞ dual purpose የሆኑ ለስጋም ለእንቁላልም የምንጠቀምባቸው፣ በስጋ ያዥነታቸው ጥሩ የሚባሉ በቁም የምንሸጣቸው፣ በእንቁላል ስንመለከታቸው ግን ከ230 እስከ 250 እንቁላል አመታዊ የእንቁላል አጣጣል በላይ ምርት የሌላቸውን ዶሮዎች መያዙ ምንም ተገቢ አይደለም። ይልቁንስ ይሄ የሚጠቅመው ለማን ነው? ለ local አርቢዎች ወይም ደግሞ እነዚህ በተለይ በገጠራማ ቦታዎች ላይ መኖ ማግኘት የማይችሉ፣ ክትባቱን የጤና ኬላዎችን ማግኘት የማይችሉ፣ እነዚህ የእንስሳት ባለሙያዎችን ማግኘት የማይችሉ፣ በአጠቃላይ እነዚህን ዶሮች ቢይዟቸው የበሽታ የመከላከል አቅማቸው በጣም ከፍተኛ ነው። በጭሮሽ ወይም ደግሞ በ free range system ሊያዙ የሚችሉ የዶሮች ዝርያ ናቸው። ሀገራችን ላይ በጣም በከፍተኛ ሁኔታ ተጽዕኖ ይፈጥራል። የዶሮ እርባታን ስራ ከናካቴው አቅጣጫውን ይቀይራል ሊባልለት የሚችለው በምርት ለምሳሌ ከላይ ወደ ስር ልንገራችሁ፣ White Leghorn ወይም ደግሞ White Bovans የሚባሉ አሉ። White Leghorn ዝርያዎች አሉ። ከዚህ በተጨማሪ ደግሞ እነ ቦቫንስና ሎማንስ አጠቃላይ የኢሳ ብራውን ዝርያዎች ሀገራችን ላይ በእንደዚህ አይነት መልኩ ቢገቡ እያንዳንዱ ዶሮ አርቢ በቤቱ incubator ብቻ በመግዛት ማስፈልፈል የሚችልበት እድል ተፈጠረ ማለት ነው። ይሄ የሆነ ማለት ደግሞ እናንተ ለወራቶች ወረፋ የምትጠብቁበትን የጫጩቶችን ወረፋ ባጭሩ ይቆርጣል ወይም ደግሞ በከፍተኛ ሁኔታ ያቃልለዋል እንደማለት ነው። ነገር ግን ደግሞ እነዚህ ሳሶ ዝርያ ወይም ደግሞ የሳሶ ተመሳሳይ አይነት ዝርያ ሀገራችን ውስጥ ብናስገባ ምንም ፈቀቅ የሚል ነገር የለውም። ወደ ገጠራማ አካባቢዎች ላይ የምግብ ዋስትናን ለማረጋገጥ ወይም ደግሞ በከፍተኛ ሁኔታ በተለይ የተመጣጠነ ምግብ ከመመገብ ጋር ተያይዞ በተለይም ደግሞ መንግስታችንም እንዳለው የምግብ ዋስትና ለማረጋገጥ አሊያም ደግሞ የተመጣጠነ ምግብ ለዜጎቻችን ለማቅረብ ታሳቢ ወይም ደግሞ ኢላማ ያደረገ አይነት ፕሮጀክት ነው። ስለዚህ ይሄ ፕሮጀክት ግን ግቡን የሚመታው ትክክለኛ የሚባሉ ዝርያዎችን ወደ ሀገራችን ስናስመጣ ነው። በተለይም ቅድም ለመግለጽ እንደሞከርኩት ቦቫንስና ሎማንስ ሀገራችን ላይ ገቡ ማለት እኮ እንደው በሌሎች አገራት ላይ፣ በሌሎች የአፍሪካ ሀገራትና በዓለም አቀፍ ደረጃ ያልታየ ነገር ኢትዮጵያ ውስጥ ተከሰተ ማለት ነው። በዚህ እጅጉን እኔም መንግስታችንን ላደንቅ እፈልጋለሁ። ለእኛ አርቢዎች ግን ከፍተኛ ጠቀሜታ የሚሰጠው ከዚህም በፊት incubator ና hatchery ዎችን ገዝታችሁ ቤታችሁ ያስቀመጣችሁ፣ fertile parent stock egg ያላገኛችሁ፣ ማግኘት የቸገራችሁ፣ process ኡ የበዛባችሁ፣ አካሄዱን ያላወቃችሁ ዶሮ አርቢዎች አሁን ተጠቃሚ ትሆናላችሁ ከጥቂት ወራት በኋላ። ነገር ግን መንግስት ደግሞ ምናልባት አስቦበትም ሊሆን ይችላል፣ ሳያስብበትም ሊሆን ይችላል። ነገር ግን ትኩረት ያልተሰጠው ነገር ብዬ የማስበው እነዚህ grand parent ኦች ኢትዮጵያ ውስጥ ገቡ ማለት የግድ ደግሞ parent stock ኦችን ተቀብሎ አሳድጎ እንቁላል ማስፈልፈል የሚችል hatchery ዎች ትንንሽም ሆኑ ትልልቆች መፈጠር ይኖርባቸው ነበረ ማለት ነው። ሀገራችን ላይ ለምሳሌ አራት hatchery ዎች ትልልቅ አሉ ብንላቸው መንግስት የሚያመርተው በሚሊዮኖች የሚቆጠሩ የ parent fertile egg ኦች ቢከፋፈሉ ከአቅማቸው በላይ ነው የሚሆነው። የተረፈው ለምግብነት ይውላል እንደማለት ነው፣ እኔ በሚገባኝ አይነት ሂደት ማለት ነው። ስለዚህ ከጎን ለጎን ያልታሰበው ግን ወይ ከውጪ የሚገቡ የአውቶማቲክ የሆኑ hatchery ዎችን እንደ ልብ ማስገባት አልተቻለም ወይ ገብቶም አልሆነም። እዚህ ጋር ግን grand parent ኦችን እንቁላል በገፍ አምርቶ በገፍ አስገብቶ እንደገና parent stock ኦችን የ parent stock እንቁላል ደግሞ በገፍ አምርቶ ማን ነው ተቀባዩ? ማን ነው አስፈልፋዩ? እንቁላሉስ እንዴት ነው የሚሆነው? ሄዶ ሄዶ ይሄ ነገር መስመር ካልያዘ የ parent stock ኦችን እንቁላል መብላት እንጀምራለን እንደማለት ነው። በሌላ አይነት ቋንቋ ማለት ነው። በሌላ አይነት ቋንቋ የዘር ወላድ ዶሮዎችን የወለዱትን እንቁላል መብላት እንጀምራለን ማለት ነው። አዲስ ታሪክ ይፈጠራል ማለት ነው። ከዚህም በፊት የ commercial ኦችን ወይም ደግሞ ለንግድ ተብለው የተዳከሙ ዝርያዎች የሚጥሉትን እንቁላል ነበር ስንጠቀም የነበረው፣ ወይም ደግሞ third generation ወይም ደግሞ ሶስተኛው ትውልድ የምንለው ማለት ነው። አሁን ደግሞ የሁለተኛውን ትውልድ እንቁላል በየቤቱ መበላት ይጀምራል ማለት ነው። ይሄ ደግሞ ምናልባት እንደ አሰራርም እኔ ከአዋጭነትም ጋር ተያይዞ ለምን commercial ኦችና parent stock ኦች ወይም ደግሞ grand parent ኦች እኔ በፍጹም አያያዛቸው እጅግ የተራራቀ የሚባል ነው። Grand parent ኦችን የምትይዙበት management ሌላው ይቅርና daily activity እንኳን ተመሳሳይ አይደለም ከ layer ኦች ጋር፣ ከ commercial layer ኦች ጋር ማለት ነው። የዘር ወላድ ዶሮዎች ከባድ ዝርያ በመባል የሚታወቁ ናቸው። Commercial layers ኦች ደግሞ ቀላል ዝርያ በመባል የሚታወቁ ዶሮች ናቸው። አያያዛቸው፣ አያያዝ የምንለውን ግን ትንሽ ተንተን ላድርግላችሁ። የቦታ አጠቃቀማቸው፣ የውሃ የመኖ አጠቃቀማቸው በጣም የተለያየ ነው። የክትባት አወሳሰዳቸው የተለያየ ነው። በተለይም ደግሞ በዚህ በዘር ተላላፊ የሆኑ በሽታዎች ጋር ተያይዞ እንዳይጠቁ እጅጉን ክትትል የሚያስፈልጋቸውና ጤንነት ላይ እጅጉን አስፈላጊ የሆነ ክትትል የሚያስፈልጋቸው የዶሮ አይነቶች ናቸው። ስለዚህ ይሄ ነገር በአንድ በኩል ጥሩ ነው ልንለው እንችላለን፣ በአንድ በኩል ደግሞ ያልታሰበበት ነው ማለት እንችላለን። ስለዚህ ምናልባት ሂደቶች ተስተካክለው መንግስት በራሱ የተለያዩ hatchery ዎች በትንንሽም ተቋቁመው ወደ ስራው እንዲገቡ ማድረግና የዚህ የጫጩትን ወረፋ ለማቅለል የሚሰራ ከሆነ እሱን እርግጠኛ አይደለሁም። ነገር ግን አሁን ባለው ሁኔታ በአጠቃላይ ግን ስንመለከተው grand parent ኦች ኢትዮጵያ ውስጥ ገቡ ማለት አንደኛ ሁለት ነገር ማየት አስፈላጊ ነው። የመጀመሪያው ምን አይነት ዝርያ ናቸው? ምን አይነት አስተዋጽኦ አላቸው? ያ ማለት ዝርያዎችን አወቃችሁ ማለት አስተዋጽኦአቸው ታወቀ ማለት ነው። በከፍተኛ የእንቁላል አምራችነታቸው የሚታወቁ grand parent ኦች ከገቡ በከፍተኛ የእንቁላል ምርታቸው የሚታወቁ parent stock ኦችን ፈጠሩ ማለት ነው። Parent stock ኦች ደግሞ እንደገና እንቁላላቸውን አስገብተው ተፈልፍለው ወደ commercial ኦች ተቀየሩ ማለት ነው። ሶስት አይነት ትውልዶች አሉ ማለት ነው። እኛ በየቤታችን እንቁላል እያስጣልን ያለናቸው ዶሮች በአጠቃላይ commercial ኦች ናቸው ማለት ነው። ወይም ደግሞ ሶስተኛው ትውልድ ናቸው። ቢፈለፈሉ እንኳን ራሳቸው መድገም የማይችሉ ናቸው ማለት ነው በአጠቃላይ። ከዚህ በተጨማሪ ለምሳሌ በሂደት ብንመለከተው grand parent ኦች ራሳቸውን መድገም አይችሉም። ከዚህ በተጨማሪ ደግሞ parent stock ኦች እንደዛው ራሳቸውን መድገም አይችሉም። Commercial layers ኦች ራሳቸውን መድገም አይችሉም። የራሱ የሆነ ሰንሰለታዊ ሂደት አለው ወይም ደግሞ የራሱ የሆነ process አለው ማለት ነው። ስለዚህ ብዙዎቻችሁ comment አድርጋችሁልኛል፣ ሀሳብ አስተያየቶቻችሁን ስትሰጡኝ ነበርና ይህንን ነገር ለማጣራትም የተወሰኑ ደረጃዎች ደርሼ ነበርና ብዙዎቻችሁ ምን አይነት እኛ ባለን ስራ ላይ ምን አይነት ተጽዕኖ ሊፈጥር ይችላል የሚለውን ለማወቅ ዝርያዎችን ማወቅ አስፈላጊ ነው። ዝርያዎች በእርግጥ ዝርያዎች ምርጥ የሚባል ዝርያ ኢትዮጵያ ውስጥ ታይቶ የማይታወቅ የእንቁላል ጣይ ዝርያ እንኳን ቢገባ እነሱን ተቀብሎ ማስፈልፈል የሚችል ብዙ ድርጅት ሊፈጠር ይችላል አለበት። ሊፈጠር ይችላል ሳይሆን መፈጠር አለበት። ይህንን እጥረት ለማቃለል ማለት ነው። በአንድ ድርጅት ብቻ የ parent stock ኦችን እንቁላል አምርቶ እንደገና ወደ commercial ለመቀየር በጣም እንግዲህ ያ ድርጅት ምን ያክል ግዙፍ ሊሆን እንደሚገባ ማወቅ አስፈላጊ ነው። ይህን የዚህን ህብረተሰብ የጫጩት ፍላጎት ለማሟላት ማለት ነው። ተወዳዳሪ መሆን ይገባል። እነዚህ ሁሉ ከግምት ውስጥ መግባት ያለባቸው ዋና ዋና የሚባሉ ጉዳዮች ናቸው። በአጠቃላይ ግን ዶሮ መንግስት በዶሮ ሊያንበሸብሸን ነው፣ ስራችን ሊበላሽ ነው ብላችሁ የምታስቡ ሰዎች ገና በጣም ጊዜ አለ። ቢያንስ በአማካኝ እንኳን ከ6 እስከ 9 ወር ድረስ ይሄ ነገር መስመሩን እስኪይዝና መሬት ላይ ወርዶ በትክክል ማየት እስክንጀምር ድረስ ያን ያክል ይፈጃል ብዬ አስባለሁ። ያው ጠቅላይ ሚኒስትሩም እንግዲህ እንደተናገረው 6 ወር በዚህ በቀጣዮቹ 6 ወር ውስጥ ነው እነዚህ ነገሮች ይጀመራሉ ተብሎ የሚታሰበው። እነዛ ደግሞ አድገው እንቁላል ጥለው ሂደቶች አሉት። ራሱን የቻለ ቢያንስ 28 ሳምንት ይፈልጋል። Grand parent ኦቹ እንቁላሉን ከጣሉ ከተፈለፈሉ በኋላ parent stock ኦቹ እንቁላል ለመጣል 28 ሳምንት maximum ያስፈልጋቸዋል። Minimum ደግሞ እንግዲህ ከ17ኛ ሳምንት ጀምሮ የምስራች እነዚህ ጉዳዮች ተጠቃሽ ናቸው። ብዙዎቻችሁ አስባችሁ ነበረ፣ ብዙዎቻችሁ ተጨንቃችሁ ጠይቃችሁ ነበርና ለዚህ ምናልባት የገባኝን ሀሳብ ለማካፈል ያክል ነው። እናንተ ደግሞ በገባችሁ ልክ ደግሞ እስቲ ከኔ በተሻለ የገባችሁ ካላችሁ ደግሞ comment ላይ ሀሳብ አስተያየታችሁን፣ ጥያቄ ካላችሁም እንደዛው አስቀምጡልኝ። እኔም ብላችሁ ስለሰማችሁና ዶሮ እርባታን ስለምትወዱ ሁላችሁንም ላመሰግናችሁ ፈልጋለሁ። ይሄ ቪዲዮ ሀሳብ አስጨብጦኛል፣ የተወሰነ ነገር አግኝቼበታለሁ ካላችሁ የ like button ኗን በመጫን የ subscribe እና የደወል ምልክቱን በመጫን አብረን ቤተሰብ መሆን እንችላለን። የአይንሸት ፋርም የሚል ደግሞ የቴሌግራም ቻናል አለን ከ13,000 በላይ ተከታዮች ያሉት። እዛ ላይ ገብታችሁ join በማድረግ አጫጭር የሚባሉ ትምህርታዊ የሆኑ መረጃዎችን ታገኛላችሁ። እዛ ላይ በመግባት 24 ሰዓት የሚለቀቁ በየደቂቃዎች ልዩነት የሚለቀቁ መረጃዎች አሉ። እዛ ላይ ገብታችሁ ማግኘት ይቻላል። ስለተከታተላችሁ እኔም ብላችሁ ስለሰማችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።